ሰላም ሰላም ቤተሰብ፣ እንዴት አደራችሁ? እንዴት አረፈዳችሁልኝ? እኔ ደህና ነኝ፣ እግዚአብሔር ይመስገን። በያላችሁበት ሰላማችሁ ይብዛ። አዳዲስ የሆናችሁ subscribe፣ like፣ share አድርጉ። ዛሬ ደግሞ እንድናወራ እንድንማማር ከሌላውም ሰውም የምናየው እኛ ላይም እንዳይደርስ መጠንቀቅ አለብን። ያው ብዙ ጊዜ አረብ ሀገር የምንኖሩ ልጆች ያው በቃ የዋህነት ነው የምናበዛውና መጀመሪያ ስንሰደድ ለራሴ እንደዚህ አድርጌ ህይወቴን ቀይሬ ምናምን እንላለን እና በእርግጥ ቤተሰብን መርዳት እህት ወንድምን መርዳት ጥሩ ሆኖ እያለ ሁሉ ነገር ገደብና መጠን አለውና መተን በቃ 2 አመት፣ 3 አመት፣ 4 አመት ሰርታችሁ ምንም ነገር የሌላችሁ ልጆች አላችሁና በቃ አንዳንዴ የሆነ ውስጣችሁ ይሰማና ትናደዱና እንደው ብድግ ብላችሁ ሀገር ልግባ ትላላችሁ። እዛ ያለው ሰዎች ደግሞ ነይ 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 ችግር የለውም እንደዚህ ባለው ነገር ትኖሪያለሽ ምናምን ትባሉና የእነሱን ምክር ትሰማላችሁ። እዚህ ጋር ምንም ምንም 5 ሳንቲ ነገር የላችሁም። አስቡ እንግዲህ ትነሱና ወደ ሀገር ቤት ትገባላችሁ። በዛ ላይ ምንም ነገር የላችሁም። አስቡ። እዚህ ማዳም ቤት ሆናችሁ ቢያንስ እዚህ እየተናደዳችሁም ቢሆን ከእሷ ጋር እየተጨቃጨቃችሁ ምንም ቢሆን ብር እየሰራችሁ ነው፣ ገንዘብ አላችሁ። ግን እዛ ስትሄዱ ባዶ እጃችሁን የበለጠ አይምሯችሁ ነው የሚበላሹ እህቶችና በሰው ምክር ተነሳስታችሁ ምንም እዛ ስትደርሱ ሁሉም ፊቱን ነው የሚያዞረው። እውነቴን ነው የምላችሁ። ሁሉም ለምን እህት ወንድም እየፈለገ አይሆንም። ጊዜው እንደ ድሮ አይደለም። ሁሉም ስኖራችሁ ነው የምትከበሩና እባካችሁን እህቶቼ ምንም ነገር ሳይኖራችሁ የሰው ምክር ተነሳስታችሁ እከሌ ይረዳኛል ወንድሜ እህቴ እያላችሁ ማንም ይሰማችሁልም። ሁሉም ጀርባውን ነው የሚሰጠውና መጀመሪያ የሆነ ነገር ሳትይዙ አገር ቤት እንዳትገቡ። የበለጠ በጣም ነው አይምሯችሁ የሚጎዳው። እዚህ ገንዘብ መያዝ ለምዳችሁ ደግሞ በጣም ነው የሚሰማችሁ። እዛ ትሄዱና እዚህ ሆናችሁ ስትረዱ የፈለገውን ነገር ስትጠይቁ የምትልኩለት ሰው ጀርባውን ሲያዞርባችሁ የበለጠ አይምሯችሁ ነው የሚበላሸውና ብዙ ልጆች 2 አመት 3 አመቴ ነው ምንም የለኝም ግን አገር ቤት ልገባ ነው። እንዴ አገር ቤት እንኳን ገብታችሁ ሌላ ሀገር ለመሄድ ራሱ ብር ያስፈልጋል እህቶቼ። ለ medical ራሱ አሁን ቢያንስ ከ10,000 ብር በላይ ያስፈልጋቸዋል። ለ medical ሁሉ ነገር አሁን ቀላል አይደለም፣ አረብ ሀገር ለመሄድ ማለት ነው። በኤጀንሲ በእርግጥ በደላላ የምትሄዱ ከሆነ እንደውም የማይታሰብ ነው፣ እስከ 100,000 ብር በላይ ያስፈልጋቸዋል። በኤጀንሲ ከሆነ ግን በኤጀንሲም ቢሆን ብዙ ብር ነው የሚያስፈልጋችሁ። ቢያንስ በትንሹ አንድ እስከ 25,000 ብር ያስፈልጋቸዋል። ስትመላለሱ ለአንዳንድ ነገር ያስፈልጋቸዋል እህቶቼ ማለት ነው። ለመመለስ ራሱ ብር ያስፈልጋቸዋል፣ ሄዳችሁ ራሱ ለመመለስ ማለት ነው። እና ይህንን እንኳን ሳትይዙ ምንም ሳይኖራችሁ እከሌ እኮ አለ እከሌ ያግዘኛል ብላችሁ በተአምር መቼም ብትሆኑ በፈጣሪያችሁና በራሳችሁ ብቻ ነው መተማመን ያለባችሁ። በሰው የእውነት ሰው እንደ ሰው እንደ እንትን የሚንሸራተት የለምና ሰውን በሰው አትተማመኑ እህቶቼ። ሁሌም ምን እንደሚሰሩ ምን እንደሚያዋጣችሁ ለራሳችሁ ተናገሩ። ምክንያቱም እዛ ጋር ዋጋ የምትከፍሉ ገንዘባችሁን የምታፈሱ እናንተ እስከሆናችሁ ድረስ ማንም አይመለከታችሁም። እንደ አጠቃላይ እንደ እውቀት እንደ ምክር የሰው ምክር ስሙ፣ ይጠቅማችኋል። ግን ሰውን ተማምናችሁ እከሌ ይረዳኛል ምን እንደሚሰሩ ለማንም የመናገርም አይጠበቅባችሁም እህቶቼ። ምን እንደምታደርጉ ለራሳችሁና ለራሳችሁ ተናገሩ። ሲቀጥል ደግሞ አንዳንድ ልጆች 2 አመት ሰርታችሁ ምናምን ነገር ግን እዚህ ማዳማችሁ ጋር ጥሩ ነገር አላችሁ፣ ሌላ አረብ ሀገር ኢትዮጵያ ሄጄ ደግሞ ሌላ አረብ ሀገር እሄዳለሁ ብላችሁ የምታስቡ እህቶቼ የእውነት አትሸወዱ። ማዳማችሁ ጋር ጥሩ ነገር ካላችሁ፣ ደሞዛችሁን፣ ምግብ ካለ፣ የምትፈልጉትን ነገር የምታሟላ ከሆነ እውነት አረብ ሀገር አረብ ሀገር ምንም ተመሳሳይ ነው። በተለይ አሁን ኩዌት ከተከፈተ በኋላ ብዙ ልጆች እዛ ሄዳለሁ እዛ ሄዳለሁ የምትሉ ልጆች አላችሁና የእውነት አረብ ቤት ያው ያው ነው፣ መመላለስ ነው። አገር መቀያየር፣ የተለያዩ የአረቦች ባህሪ ራሱ የለመዳችሁትን ባህሪ ነው የሚሻለው እዚህ የለመዳችሁበት ቤት ማለት ነው።
ደሞዝ ይሻላል ብላችሁ ከሆነ አትሸወዱ። ያው ነው፣ ምንም የሚሻለው ነገር የለም። ኢትዮጵያ ሄዳችሁ ገንዘባችሁን፣ ጊዜያችሁን፣ ሁሉ ነገር በአንዴ አያልቅላችሁም እና እንደገና COC ትማራላችሁ፣ ገንዘብ የምታወጡ አለ፣ ጊዜያችሁ ይባክናል። እና እኔ አንዳንዴ እዚህ ያለው ብዙ ልጆች ማለት ነው ማቃቸው ልጆች ሶስቴ አራቴ የተመላለሱ አሉ፣ አረብ ሀገር ማለት ነው። እና እህቶቼ የውሳኔ ሰው ሁኑ። አንድ ቦታ ተረጋግታችሁ አንድ ቦታ ስሩ። ገንዘባችሁን፣ ጊዜያችሁን፣ እድሜያችንን ነው የምናባክነው። እንደዛ ሲሆን ምንም ወይም 5000 4000 ቢሆን ነው የሆነ ለውጡ ማለት ነው። ለዛ ደግሞ መሀል ላይ የሚባክነውን ጊዜ አስቡት እህቶቼ። ጊዜያችሁን በአግባቡ ተጠቀሙ። የሆነች ናርዲ የምትባል እዚህ ጆርዳን ላይ YouTuber ነች፣ የምታውቁት ታውቁታላችሁ። እና እዚህ ያለው ጆርዳን ነበረች። ከዛ እኔ እዚህ ያለው አረብ ሀገር ሶስት ነው የተመላለሰችው። በእርግጥ ያው ወዳ አይደለም፣ የእኛ ነገር እንደሆነ አይሞላም። ከአንዱ ሀገር ወደ አንዱ ሀገር ነው። ምክንያቱም አገር ቤት ደግሞ ስንገባ እንደጠበቅነው አይሆንም፣ እንደፈለግነው ላይሆን ይችላል። ሌላ ሀገር ደግሞ እንሄዳለን፣ ሞልቶ አይሞላም። እና ምን ለማለት ፈልጌ ነው፣ ሶስቴ ነው እኔ እዚህ እያለሁ አረብ ሀገር የተመላለሰችውና እንደው መመላለስ እንዳይሆንብን ጊዜያችንን፣ እድሜያችንን፣ ገንዘባችንንም እንዳናባክን አንድ ቦታ ተሰብስበን ብንሰራ ጥሩ ነው ብዬ አስባለሁ እህቶቼ። ኮንትራት ቤት ሆናችሁ 2 ዓመት ሰርታችሁ ደግሞ ምንም ነገር ሳይኖራችሁ የእውነት እየሰራችሁ ከስር እየሰራችሁ ከስር፣ አራ የሆነ በስማም ገደብ ይኖሯችሁ እህቶቼ። የሆነ ነገር ስትልኩ የሆነ ነገር ደግሞ ለራሳችሁ አስቀምጡ፣ ለራሳችሁ አስቡ እንጂ እንዴ የመጣችሁ እኮ ለራሳችሁ ነው። እናንተ ለራሳችሁ ማለት ነው ስትኖሩ ነው፣ ሲኖራችሁ ነው ለሌላ ሰው ደግሞ የምትተርፉት። እና እናንተ እንደዚህ የምትሆኑላችሁ ሰዎች እናንተ ያጣችሁ ጊዜ እንደዚህ አይሆንላችሁም። እና ለራሳችሁ ኑሩ። ስትረዱ አትረዱ ማለት አይደለም። የሆነ ነገር ስትረዱ የሆነ percent ደግሞ ለራሳችሁ አስቀምጡ። 2 ዓመት ጨርሳችሁ እንደው 50,000 ብር የሌላችሁ ልጆች አላችሁ ብዙዎቹ ማለት ነው። ግን አገር ቤት መግባት ትፈልጋላችሁ። እንዴት ነው መግባት የምትችሉ? እንደ ትንሽ አስቡ እንጂ እህቶቼ። እንደዛ የምታስቡ በጣም ብዙ ልጆች ስላላችሁ አገር ቤት አትግቡ። በቃ የበለጠ አይምሯችሁ ነው የሚበላሹ። እንደው ከማዳም ቤት የበለጠ ኢትዮጵያ ገብታችሁ አንጀታችሁ እርር ነው የምለው የእውነት። እናንተ እዚህ ውይ ደህና ነሽ ምናምን እያለ በየጊዜው የሚደዋውላችሁ ሰው ኢትዮጵያ ስትገቡ ማንም የት ነሽ ምናምን ነሽ ብሎ check የሚያደርጋችሁ የለም። እና እዚሁ ጥሩ ቤት ከሆነ እዚሁ ተረጋግታችሁ ስሩ። ኩዌትም ሆነ ዱባይም ያው አረብ ቤት አረብ ቤት ነው። ጥግረራው ምኑ አንድ ነው። ምንም ለውጥ የለውም። ምናልባት 5000 4000 ብር ለውጥ ነው እና መሀል ላይ የምናጣው ጊዜ የምንባክነው። አሁን ለምሳሌ ኢትዮጵያ አንድ ሴት ብትገባ አሁን በዚህ ሰዓት ማለት ነው ኢትዮጵያ ገብቼ ሌላ አረብ ሀገር አንድ ወር፣ አንድ 15 ቀን፣ አንድ 2 ወር አርፌ ደግሞ ወደ ሌላ ሀገር ልግባ ብትዩ በትንሹ እስከ መቶ ምናምን ሺህ ብር ትጨርሻለሽ። በትንሹ ነው የምላችሁ። እና እህቶቼ የሚባክነውን ጊዜ ማሰብ አለባችሁ። በራሳችሁ ሁሌም በራሳችሁና በፈጣሪያችሁ ተማመኑ እህቶቼ። እከሌ ያግዘኛል ምናምን ብላችሁ በሰው አትተማመኑ። በቃ በኪሳችሁ ባላችሁ ነገር ይሄ ነገር ያስኬደኛል ወይ ብላችሁ መጀመሪያ አገር ቤት ከመግባታችሁ በፊት በደንብ አስባችሁ ለራሳችሁ ተናግራችሁ፣ ምክንያቱም ራሳችሁና ዋጋ ብትከስሩም ምን ብትሉም እናንተ ናችሁ ዋጋ የምትከፍሉትና እባካችሁን እህቶቼ ራሳችሁን ጠብቁ። በቅርቡ ለመግባት ደግሞ ያሰባችሁ ማለት ነው። የሆነ ኩዌት ተከፈተ ከተባለ በኋላ የሆነ በቃ ብዙ ብር የምታፈስበት ሀገር የሚመስላችሁ ልጆች አላችሁ እና እንደውም የባሰ ነው የሚሆነው እና ደሞዙም ሆነ ምኑም ምንም የተለየ ነገር የለውም። በእርግጥ አልተረጋገጠም። ግማሹ 90 ዲናር ይላል፣ ግማሹ 120 ይላል። እና ዞሮ ዞሮ አንድ ነው እህቶቼ፣ ጊዜያችሁን አታባክኑ፣ ራሳችሁን ጠብቁ። ሁሌም ወታደር ሁኑ። እውነት ራሳችሁን ጠንካራ መሆን ነው ያለባችሁ እና በሰው መቼም በሰው እንትን አትበሉ ማለት በሰው አትጠጉ። በቃ እኛ አረብ ሀገር ሴቶች ሲጀመር በሰውም እንትን አንልም፣ በራሳችሁ ጉልበት ነው የምንኖረውና ግን ሰው ተማምናችሁ ምንም ነገር ሳይኖራችሁ ኢትዮጵያ ስትገቡ የበለጠ አይምሯችሁ እንደሚበላሽ እወቁ እህቶቼ። ራሳችሁን ጠብቁ ላለው አዳዲስ የሆናችሁ ደግሞ subscribe፣ Like share ም አድርጉ። በያላችሁበት መልካም ጊዜ መልካም ቆይታ እህቶቼ። ቻው።